እሷ ከዛም በላይ እኔም እባክሽ።
እንደዛ የምታስብ ከሆነ ተሳስተሃል። ለማንኛውም ተጠርተሃል፣ እንሄዳለን።
አይ ምሩ፣ እኔ እንኳን የምሄድ አይመስለኝም።
ምን ማለት ነው? እንደ ቀልድ እኮ መሀላችሁ ክፍተት እየፈጠራችሁ ነው።
አዎ ምሩ፣ ግን ደግሞ የጽናትን ውሳኔ አከብርላታለሁ።
ውሳኔዋ የተሳሳተ ቢሆንም?
ምክንያቱም ይኸውልሽ
ባንክ ምን ያክል አለ?
ትምህርቴን የጨረስኩት ዘንድሮ ስለሆነ ገንዘብ ገና።
አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም?
የለኝም፣ ለጊዜው የለኝም።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረኝ። ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የጽናት ድራማ ተከታታዮች እንደዚሁም የኔ ዩቱብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ከረማችሁ? ጽናት ድራማ ጽናት እንግዲህ በነገራችን ላይ ማለት ነው ምሩ ተመልሳ በመምጣቷ ደስ ያለው ማን ነው? ምሩ ከዛ ድራማ ላይ ስትወጣ በጣም በተለይ ደግሞ ለጽናት በጣም ከባድ ነበረ። ከድራማው የወጣች መስሎ ነበር። ተመልሳ መታለች። የድራማው አንዷ ድምቀት ናት። ሲበዛ በጣም ቀና ማለት መልካም ልብ ያላት እና ደግሞ ታማሚም ናት። ደግሞ እሷ ምንድን ነው ይሄ አለ አይደለ የሆነ በዶክተር የሚናገራችሁ የዚህን ጊዜ ነው የቀራችሁ ትሞታላችሁ ምናምን የሚባል የለም። እንደዚህ አይነት case ያላት ልጅ ናትና በጣም ታሳዝነኛለች። ደግሞ በጣም ጎበዝም ልጅ ናት። ማለት አስተሳሰቧ በጣም መልካም ነውና እንግዲህ ለጽናት በጣም ብዙ ነገር እየረዳቻት ነበረ። አብረው በነበረው ጊዜ በጣም ነበር የምታከብራት። እንኳን እንደ ሰራተኛ አይደለም እንደ ሰራተኛ በቃ ምርጥ ጓደኛና ለችግሯ መፍትሄ የምታመጣ ልጅ ናትና ከድራማው ወጣች ብዬ ነበረ እንግዲህ በባለፈው ጊዜ ስትሄድ ማለት ነው። ግን ተመልሳ መታለች። በጣም ደስ ብሎኛል ማለት ነው። ምሩን በጣም ነው የምወዳት። እና ደግሞ እንግዲህ ወደ ሌላው ዜና ስንመለስ ጽናትና ኪሩቤል አይጥና ድመት እየተጫወቱ ይገኛሉ። በነገራችን ላይ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል። ኪሩቤል ማለት ኪሩቤል ነው። ይህንን ግጥም ለኪሩቤል አድርሱልኝ፣ እሺ አደራ አድርሱልኝና በእጁ ነበረች። በነገራችን ላይ ትወደው ነበር፣ ትንከባከበው ነበር፣ በጣም ታስብለት ነበረ። በህይወቱ የሚመጡ ሴቶች ሁሉ ወደ ህይወቱ የሚመጡም ሊሆን ይችላል ብቻ የወደዱት ሴቶች እሱን ለራሳቸው ጥቅም ምናምን ነበረና እሷ ደግሞ ለእሱ በጣም ነው የምታስብለት፣ በጣም ሲበዛ ማለት ነው። እንደዛ እየጨቆናት እያንቋሸሻት ምናምን። ከዛ ደግሞ እሷ ሰራተኛ እንደሆነችም ደግሞ ገብቷ ሰራተኝነቷን ስራዋን ስትቀጥል ደግሞ ሄዶ ደግሞ ልክ እንደ ጓደኛ እንደ ሚስጥረኛ ደግሞ ሄዶ ከሷ ጋር ይንሿከካልና እንዳትተወው ስሬስ ሆና ስራዋን እንዳትሰራ ልክ እንደ ጓደኛ እየሄደ ከስር ከስሯ ይላል። ከዛ ደግሞ እሷን ደግሞ ዞሮ ደግሞ ራሷን ያንቆሽሻታልና በጣም አበዛው ማለት ነው። እና ያው እሱ በእርግጥ አትገባውም ነበር። እውነቴን ነው የምላችሁ፣ እኔ በጣም ነው የምናደደው ኪሩቤል ለጽናት በፍጹም ለምን በጣም ነው የጎዳት። የምሬን እኮ ነው የምላችሁ፣ በጣም ነው የጎዳት። ብዙ ነገሮች ሆናለች። ከዛ ሁሉ ነገር በጣም እንደሚያነድደኝ ታውቃላችሁ። እሱ ሲናደድ ወይም ደግሞ ሲቀና ሌሎች ሰዎች ጋር ስታወራ በቅናት ተነሳስቶ ዝም ብሎ ከመሬት ተነስቶ የሚሰድባት ስድብ በጣም ያስጠላል። ልክ ስራዋን ሰራተኝነቷ እንደ ነውር ምናምን አድርጎ ነው እንትን የሚላትና ይገባታን ብዬ አይደለም። በእርግጥ ያው ድራማው እንግዲህ እነሱ ናቸው እንትን የሚሉት፣ ግን በፍጹም ለጽናት የሚገባት አይነት ሰው አይደለም። የእሷን መልካምነትና የእሱ ደግሞ እንዴት ነው ማለት በጣም ከባድ ነው። ልባችሁን ስብር እያደረገ የሆነ ሰው ነው ልባችሁን ይሰብራችሁና ከዛ ወዳችኋለሁ ሲላችሁ አስቡ። ራሱም ይሰብራችኋል። ከዛ ደግሞ በሱ አካባቢ ያሉ ሰዎችን ደግሞ እነሱ የሚጎዷችሁ ከሆነ አስቡ፣ በሱ ምክንያት ማለት ነው። እና ጽናት በጣም ነበር ያሳዘነችኝ። ግን ያው ፍቅር ነው፣ ይዋደዳሉ። ችግሩ እሱ ነው ማለት ነው። እና እንግዲህ ጽናት ደግሞ አሁን ላይ ከቤት ወጣች ማለት ነው። ላግባሽ ብለው ተንበርክኮ ሲጠይቃት ጽናት ወዬ ከቤት ብን ብላ ወጣች።
ምክንያቱም እሱ ሁል ጊዜ ስለሚቀያየር ነው። ነገ ደግሞ ተጋብተው የሆነ ነገር happen የሆነ ሲጣሉ ደግሞ ተነስቶ ደግሞ ምን እንደሚላት አታውቅምና አርቃ ማሰቧ መልካም ነው፣ ነገር ማሰቧ። ምክንያቱም ነገ ምን ሊያደርጋት እንደሚችል ማለት ነውና በሱ ህይወት ውስጥ ያሉ ሰዎች ደስታ የላቸውም ማለት በጣም ነው እንትን የሚላቸው፣ ደስታቸውን ይነጥቃልና መጠንቀቋ ጥሩ ነው። እና እንግዲህ ተጣልተው ከቤት ወጥታ እሱም ሌላ ሰራተኛ መጥቷል ማለት ነው። የትኛዋ ሰራተኛ ደግሞ እንግዲህ እንዴት ነው የጽናትን አሁን ጽናት ምን አይነት ሴት ናት? እስኪ ሳሏት። የምሬ ነው የምላችሁ። እንደዚ አይነት ሰራተኛ አለ ትላላችሁ? አለ አሉ በጣም ብዙ። ግን አሁን አዲሷ ደግሞ ምን አይነት ናት? ወሬኛ ስላችሁ የቤቱን ወሬ እዛ የምታቃጥር ተንሾኮክ እያለች ግድግዳ ስር ተለጥፋ ምናምን ወሬ የምታዳምጥ አስቡት እንግዲህ የቤተሰቡን ሚስጥር ትሰማና ለሌላ ለሶስተኛ አካል ትነግራለች ማለት ነው በስልክና የሆነ አቃጣሪ አይነት የለም። በእርግጥ እንደዛ አይነት ሰራተኛ አለም የለምም፣ ሁሉም አይደሉም። ሰራተኛ እንደዛ ነው እያልኩኝ አይደለም። ስርዓት ያላቸው ልክ እንደ ጽናት እንደ ልጅ ሆነው የሚኖሩ አሉ። ከዛም ደግሞ ስሬስ ሆነው ደግሞ ስራቸውን የሚሰሩ በስርዓቱ ደግሞ አሉ። ብዙ አይነት በብዙ አይነት እንገለጣለን ማለት ነው። ጥሩም ብቻ አይደለም መጥፎም ብቻ አይደለም ማለት ነው። እና ይችኛዋ በጣም ወሬኛና ግድግዳ ስር ድረስ እስከመለጠፍ ወሬ እስከማዳመጥ ገና እንግዲህ አዲሱ ና ተመልከቱና ይችኛዋ እንግዲህ ስታስተያዩ ተመልከቱ። ከጽናት ካስተያዩት እስኪ ጽናት ምን አይነት ልጅ ናት? ቤተሰቡ ቤታቸውን አስረክበዋት ያው ኪሩቤልን ታውቁታላችሁ። ቤቱን ተቆጣጥራ በስርዓቱ ይዛ የምትጠብቅ እንደ ራሷ ቤት እንትን የምትል ናትና እንደዛ አይነት ሰራተኛ ነው እንግዲህ ከፍ ዝቅ እያደረገ ምንም ያለ ምንም ጥፋቷ ዝም ብሎ ማለት ነው። ዝም ስላለችው ብቻ ወይም ደግሞ ስለወደደችው ስላከበረችው ብቻ እንጂ እኔ አንድ ቀን እሱን ስታስከፋው አላየውም። እና anyway ግን ከዛ ነገር ሁሉ ጽናት ግን እሱ ተንበርክኮ ላግባሽ የኔ ወርቅ የኔ ጠንበለል ብሎ ሲላት ለወደፊት ሚስቴ ሁኚ የኔ አበባ ትላላችሁና አንቺን አንቺን የመሰሉ አበባ ልጆች ወልደን አብረን እንኑር እያለ ህልሙን ሲያካፍላት አሻፍሬ ብላ ወጥታ ሄደች ማለት ነው። መጀመሪያ ማለት ሳይነግራት እንዲነግራት ትፈልግ ነበረ። ልክ ሲነግራት ደግሞ ሸሸች። ይሄ በጣም ከባድ ነው። የምሬን መጋፈጥ ነበረባት፣ ገብታበት መጋፈጥ ነበረባት። እና ጽናት እንግዲህ ከቤት ከወጣች በኋላ ግን እሱ በጣም ልቡ ተሰብሯን ኪሩቤል ማለት ነው። በነገራችን ላይ መማር አለበት። ፍቅር እንደዚህ ዝም ብሎ መዳፍ ላይ የሚገኝ አይደለም። መዳፍ ላይ ቁጭ ብሎ እንዲያገኘው አይደለም። በደንብ መልፋት አለበት። ውድ እንደሆነች ማወቅ አለበት ማለት ነው። ገብቷችኋል? እሺ ብላ እንደዛ ያንቋሸሻ ከፍ ዝቅ እያደረጋት እወድሻለሁ ቢላት እሺ ብላ አለመለጠፏን በጣም አድናቂዋ ነኝ ማለት ነው። ተወደድኩ ብላ አለመለጠፏ ተወዷለች እኮ እሷም ስለምትወደው ማለት ነው። ግን ራሷን ተቆጣጥራ no ብላ ነገን አስባ በዛ ላይ ደግሞ መልፋት አለበት። እሷን ስለማግኘት እንደው በቀላሉ ዝም ብሎ ጠብ ማድረግ አይችልም። እና ጽናትዬ ጥሩ አድርገሻል፣ ጥሩ አድርገሻል፣ አስከበርሽን ማለት ነው። ሂደው ከሚለጠፉ ሴቶች አንቺ አስከበርሽን ማለት ነው። በጣም ጎበዝ ነሽ በዚህ ነገርሽ። ግን እስከ መጨረሻው እንዳትሄጂ፣ እስከ መጨረሻው ከሄድሽ ታጨዋለሽ። እና እንግዲህ አይጥና ድመት እሱ በጣም ተጎድቷል። አይጥና ድመት እየተጫወቱ ነው። እሷ ስትወጣ እሱ ጠብቆ ያገኛታል፣ ይጨቃጨቃሉ። እና ምሩ እንግዲህ ልታስታርቃቸው ያሰበች ነው። የእኔ መልካም ምሩ በጣም መልካም ልጅ ናት። ተመልሳ ወደ ድራማው ስለመጣች ደግሞ በጣም ነው ደስ የሚለው ማለት ነው። ድራማውን በጣም ነው የሚያምረው። እና እንግዲህ በቀጣይስ ምን ይሆን ይሆን? ጽናት እሺ ትለው ይሆን? እንግዲህ ምሩ ምንድን ነው ያሰበችው? ምንም እራት ባልተዘጋጀበት ቤት ኪሩቤልን ጽናት እራት ጠርታናለች ብላ የውሸት ምንም እሷም አታውቅም። ያችኛዋ ራሱ እራት እንደሚመጡ አታውቅም። እና እንግዲህ ወስዳ ልታስታርቃቸው ያሰበች ነው ማለት ነው። ቀጣይስ ምን ይሆን ምን ይሆን ይሆን? ፍቅሩን ትቀበለው ይሆን ወይስ እንደዚሁ የተሽኮረመመች እምቢ ብላ ትቀር ይሆን? እምቢ ካለች ከባድ ነው የሚሆነው። አንዷ ላፍ እንዳታደርጋት ማለት ነው። መግደርድሯ ግን በጣም አሪፍ ነው። ራሷን ማስከበሯ በጣም ጎበዝ፣ በርችልን ጽናትዬ፣ በጣም ጎበዝ ነሽ። በዛ ላይ በጣም እኔ በጣም ነው መወዳት፣ ጎበዝ ናት። ያው ምሩንም በጣም ነው መወዳት እና በቀጣይ ምን ሊፈጠር ይችላል? እሺ ትለው ይሆን? ፍቅሩን ትቀበለው ይሆን? ቀጣይስ ምን ይሆን ይሆን? እስኪ እናንተ ሀሳባችሁን comment ላይ አስቀምጡ። እወዳችኋለሁ የኔ ተወዳጆች። ቻናሌን ደግሞ Like እና share፣ ይህን ቪዲዮ ስትጀምሩ በ like ጀምሩ ተወዳጆች፣ please like አድርጉ፣ share አድርጉልኝ። ወዳችኋለሁ። በሌላ ድራማዎች ወይም በሌላ ፍትፈታዎች እስከምንገናኝ ድረስ መልካም ምሽት ይሆንላችሁ። መልካም ጊዜ። Bye bye።